አርሰናል ኤቤሬቺ ኤዜን ከክሪስታል ፓላስ ለማስፈረም እንቅስቃሴ አድርጓል። ተጫዋቹም አርሰናልን መቀላቀል ይፈልጋል። ከተደረጉ ንግግሮች በኋላ አርሰናሎች ኤቤሬቺ ኤዜ ከቶተንሃም ይልቅ እነሱን መቀላቀል እንደሚመርጥ እርግጠኛ ሆነዋል። አርሰናል ቶተናም ያቀረበውን ተመሳሳይ 60 ሚሊዮን ፓውንድ ያቀረቡ ሲሆን፣ አርሰናል በዝውውሩ ቶተናምን ለማሸነፍ በቀላሉ የሚከፈል የ add-ons ክፍያ አቅርበዋል። እንግሊዛዊውን international ለማስፈረም በፓላስ ሊቀመንበር ስቲቪ ፓሪሽ እና በቶተናሙ አቻቸው ዳኒ ሌቪ መካከል በቅርብ ቀናት ውስጥ ውይይት ተካሂዷል። ነገር ግን በዚህም ውስጥ የአርሰናል ፍላጎት የነበረ ሲሆን፣ የካይ ሃቨርትስን የጉልበት ጉዳት ተከትሎ አሁን በክለቦች መካከል ድርድር በመካሄድ ላይ ነው። ቶተናም ከፓላስ እና ከተጫዋቹ ጋር በውሉ ሁኔታ ስምምነት ነበራቸው። ነገር ግን ኤዜ አርሰናልን ከመረጠ ወደ ሌሎች አማራጮች ለማለፍ ተዘጋጅተዋል። ፓላስ የ27 ዓመቱን ተጫዋች ከፍሬድሪክስታድ ጋር ለሚደረገው የሐሙስ የኮንፈረንስ ሊግ የጥሎ ማለፍ ጨዋታ እንዲገኝ ስለፈለጉ ስምምነቱን አላጠናቀቁም። አርሰናል ቅድመ ሁኔታዎችን ለማሟላት ፈቃደኛ መሆኑ ተጠቁሟል። ኤዜም እነሱን መቀላቀል ይፈልጋል። ይህም ስፐርስን ወደ ሌላ ቦታ ከመፈለግ በቀር ብዙም አማራጭ አልሰጠውም። አርሰናል ሃቨርትስ ለረጅም ጊዜ ከሜዳ ሊርቅ በመቻሉ ማጥቃታቸውን ለማጠናከር የዝውውር ገበያውን በንቃት እያጠኑ እንደሆነ ተዘግቦ ነበር። በልጅነቱ የአርሰናል ደጋፊ የነበረውና በክለቡ አካዳሚ ውስጥ የተጫወተው ኤዜ ቀጣዩን እርምጃ ለመውሰድ ይፈልጋል። እናም ፓላስ ወደ ትልቅ ክለብ መዘዋወር እንዳለበትም አምኗል። ኤዜ ባለፈው የውድድር ዘመን ለፓላስ ባደረጋቸው የመጨረሻ 13 ጨዋታዎች 9 ግቦችን በማስቆጠር ያጠናቀቀ ሲሆን፣ ከእነዚህም መካከል ማንቸስተር ሲቲን በኤፍኤ ካፕ የፍጻሜ ጨዋታ ያሸነፉበትና ከአርሰናል ጋር 2-2 በሆናቸው ውጤት ባለቀው ጨዋታ ያስቆጠረው ጎል ይካተታል። ስለ ቆይታው የሚያነሱ ዘገባዎች ቢኖሩም ኤዜ ለኦሊቨር ግላስነር ቡድን በኮሚኒቲ ሺልድ ከሊቨርፑል ጋር እና በእሁድ የፕሪሚየር ሊግ የመክፈቻ ጨዋታ ከቼልሲ ጋር በቋሚነት ጨዋታውን ጀምሯል። ኤዜ በ2020 ክረምት ፓላስን ከኩዊንስ ፓርክ ሬንጀርስ የተቀላቀለው በ17 ሚሊዮን ፓውንድ በሆነ ውል ሲሆን፣ ለደቡብ ለንደኑ ክለብ 169 ጨዋታዎችን አድርጎ 40 ጊዜ ጎል አስቆጥሯል። ለእንግሊዝ ብሔራዊ ቡድን 12 ጊዜ ተጫውቶ አንድ ጎል አስቆጥሯል። አርሰናል በመጀመሪያ የኢታን ንዋኔሪን ኮንትራት ለማራዘም የነበረው ሂደት አስቸጋሪ ደረጃ ላይ በነበረበት ወቅት ኤዜን ለማዘዋወር አስቧል። አንዴ ንዋኔሪ አዲስ ኮንትራት ከተስማማ በኋላ የአርሰናል ፍላጎት ቀንሷል። እናም በሌሎች የቡድኑ ክፍሎች ላይ አተኩረው ነበር። በአጠቃላይ አርሰናል በዝውውር ዋጋው ላይ ጥያቄ ነበራቸው። ከዚህ ቀደም የ60 ሚሊዮን ፓውንድ የፓላስ ጥያቄን ለማሟላት አመንትተው ነበር። ቡድኑ የአጥቂ ስፍራ ተጫዋች ይፈልግ የነበረ ሲሆን፣ በተለይም የካይ ሃቨርትስ ጉዳት ነገሮችን ይለውጣል። አርሰናል የሃቨርትስን ሙሉ የምርመራ ውጤት አሁንም እየጠበቀ ነው። ነገር ግን ለረጅም ጊዜ ከሜዳ የሚርቅ ከሆነ ማጥቃታቸውን ያዳክማል። ኤዜ የካይ ሃቨርትስ ቀጥተኛ ተተኪ አይደለም። ነገር ግን እሱ ማስፈረሙ እንደ ሚኬል ሜሪኖ እና ሊያንድሮ ትሮሳርድ ያሉ ተጫዋቾች ጀርመናዊ international ተመልሶ እስኪመጣ ድረስ የመሃል አጥቂነት ቦታውን እንዲሞሉ ያስችላቸዋል።